አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድምና እህቶቼ፣ በተለይ ወጣቶች፣ በተለይ ያላገባችሁ፣ እስቲ ይህችን ምክር እንደ ታላቅ ወንድም ልስጣችሁ። እንደሚታወቀው እናንተ ያላችሁበት ዕድሜ እንዴት አድርጌ ነው፣ አሁን ስለ ወንዶች ልጀምር፣ እንዴት አድርጌ ነው ሴት ማጥመድ ምችለው የመሳሰለውን የሚመስል ጅል ጅል የሆነ ሐሳብ ብቅ ይልባችኋል። ሴትን ልጅ አንተ እንደፈለግክ አድርገህ ልታጠምዳት ብትሞክር ሌላው ሰው በዛ በኩል ያስሾልክብሃል። ምክንያቱም አሳ ነው በወጥመድ የሚያዘው። በወጥመድ ከተያዘ በኋላ እዛው አይፈራግጥም፣ ወጥመዱ በብዛት ይይዘዋል። ጥያቄው ግን ምንድን ነው? አላህ ካላለልህ፣ ከላይ ካልተጻፈልህ፣ እሱ ምርጧን ዘላቂዋን ካልሰጠህ ትቸገራለህ። እንዴት ነው ምርጥ ሴት የሚገኘው? እዩት አሁን ሙሳን ዓለይሂ ሰላም ሰው አገር ሄዱ። የት? መድየን የሚባል ቦታ። ከዛ በኋላ ከግብፅ ሄደው ነበር። አንድም የሚያውቃቸው ሰው የለም። ሁለት ሴቶች ውሃ ሊቀዱ ቆመው ባለበት ወንዶች ውሃ ሲቀዱ አያቸው። ሴቶቹን ጠየቃቸው። ለምንድን ነው የማትቀዱት አላቸው። እኛ እኮ እነዚህ የወንድ እረኞች ውሃ ቀድተው ሳይጨርሱ እኛ መቅዳት አንችሉም አለ። ከዛ በኋላ ገባና ውሃ ቀዳላቸው። ውሃ ከቀዳ በኋላ ዛፍ ስር ጥጉን ያዘና እቺን ዱዓ ለጌታው አደረገ። رب إني لما أنزلت إلي من خير فقير፣ ጌታዬ ሆይ ወደ እኔ ከምታወርደው ከሆነ እኮ ሲሳዮችህ በጠቅላላ ከጃይ የሆንኩኝ ባሪያህ ነኝ አለው። እንግዲህ ስለ ሴት አላነሱ፣ ስለምን አላነሱ፣ መልካም ስራ ሰሩና ለማን? ለእነዚህ ለደካማ ሴቶች፣ ሴቶች ደካማዎች ናቸውና ሊረዱ ሊንከባከቧቸው ይገባልና ጌታቸውን ለመኑ። የሴቶቹ አባት ሱብሓነላህ እንዴት በጊዜ መጣችሁ አላቸው። አረ ለእኛ እንዲህ እንዲህ አይነት ሰው እኮ ውሃ ቀዳለን። ከዛ part two ሊቀጥል ነው። እናንተ part one፣ part two፣ part three ጅንጀና ብላችሁ በጣም ሞኝ ሞኝ የሆነ ነገር ስለምታስቡ እስቲ ሁሉ ፋርነት እንደሆነ ብቻ ልንገራችሁ። ጉዳዩን ከአላህ ጋር ካያያዝከው አላህ ለዱንያ ለአኼራ የምትሆን እንቁ ይሰጥሃል። ከዛ ሴቷ ምን አለች? አንደኛዋ ከሁለቱ ውስጥ ማለት ነው፣ يا أبت استأجره፣ አባታችን ሆይ ቅጠረው ይሄን ግለሰብ፣ إن خير من استأجرت القوي الأمين፣ ከምትቀጥራቸው ሰዎች ሁሉ እኮ በላጩ ጠንካራውና ጠንካሬውን በምን አወቀች? አንደኛ ውሃ ሲቀዳላቸው፣ ሁለተኛስ الأمين ታማኝ የሆነውን ቅጠር። ታማኝ መሆኑን በምን አወቀች? አተር ሰነዶች ላይ መጥተዋል። ምን የሚል? ውሃ ከቀዳላቸው በኋላ ከኋላ ሁኑ አላቸው። ከፊት አድርጎ የእነሱን ሰውነት እንኳን አላየም። ያላህ ውድ ባሪያ ታላቁ ነቢይ ሙሳ ዓለይሂ ሰላም። ሴቷ ቆቅ ናት፣ ብልጥ ናት። ይሄ ለአላህ የታመነ ሰው መሆን አለበት። ሴት ልጅ ከፊቱ አድርጎ እያሳየ እማይሄድ ውሃ ቀዳላቸው፣ ተሸከመላቸው፣ አደረሰላቸው። ጌታውን ለመነ። አባትየው ምን አለው? ሂጂና ጥሪ ያላት። እሷን ደግሞ አሁን ወደ ሴት ደግሞ እንምጣ፣ መጨረሻ ላይ እያይዝላችኋለሁ። ሂጂና ጥሪው ስትባል አላህ ምን ሲል ጠቀሳት? ተምሺ የምትጓዝ ሆና መጣች ወደ ሙሳ። አለስቲሕያኢን በሀፍረት የተሞላች ሆና እቺ ሴት እኮ ወደ ሙሳ መጣች። ምን ልታደርገው? ልትጠራው። ከ2000 ከ3000 ዓመት የሚደርስ ልኬት ያለው ዘመን የዚች ልጅ ውበት ሲጠቀስላት ኖረ። ዳሌዋ ይሄን ይመስላል፣ እንትኗ ይሄን ይመስላል አልተባለም። ተምሺ ምትራመድ፣ አለስቲሕያ በሀፍረት ተሞልታ። ዛሬ እህቶቻችን ወንድ እናጠምዳለን ብለው እርምጃቸው ይናደፋል። ላ ሐውለ ወላ ቁወተ ኢላ ቢላህ። Catwalk ሚሉት አለ። እግራቸው ላይ ሰንሰለት ያደርጋሉ፣ እግራቸውን ያሳያሉ። ይህ ሁሉ ምንድን ነው ጥረቱ? እና ወደ ጎን ወደ ጎን ደግሞ ሞንደል ሞንደል ይላሉ። ምንድን ነው objective ሲባል ወንድ ከተገኘ ነው። ጥያቄው እህቴ፣ አንቺ እንዲህ አባብለሽ ልክ ለድመት ሳምባ አሳይቶ ድመትን እንደ መያዝና እንደ ማጥመድ በሆነ መንገድ ያጠመድሽው ወንድ ነገ በተራው በወቅቱ በዘመኑ ደግሞ ሌላኛዋ ኩብል ስትመጣ፣ ወጣት ስትመጣ ትቀማብሻለች ወይስ አትቀማም? ትቀማለች። ስለዚህ እውነተኛ ውበት አላህን መፍራት ነው። ወንዶችም ባለንበት ዘመን በጣም በመልካችሁ ጉዳይ እየተጨነቃችሁ ነው። ተው፣ የሆነ ቀልድ ልናገር ነበር፣ ይቅርብኝ። ቁም ነገር ስለሆነ እየተናገርኩ ያለሁት። ብቻ ምን ልላችሁ ነው ወንድምና እህቶቼ ሆይ አላህን እንፍራው። የእውነተኛ የአላህ ባሪያዎች እንሆን። በሴት ልጅ ልብ ውስጥ የሚያስቀምጠን የእኛ ጌታ ነው። ከሱ ጋር ጥሩ ግንኙነት ከሌለን ሴቷ ዛሬ ወደደችን ቢባል ነገ አስታውካ ትተፋናለች። ምክንያቱም መጀመሪያውኑም አልዋጠችንም። ከሱ ጋር ግን ምርጥ ግንኙነት፣ ምርጥ connection ኖሮን ከቀጠልን፣ የነቢዩን ሱና የእሳቸውን ምክሮች ሁሉ በሕይወታችን ላይ የምናዳብር ከሆን ሴቶቹ ሞተን እንኳን ይንገበገቡልናል። አቡ ሰለማ የተባለው የውዶች ሁሉ ውድ ሶሃባ ልክ እሱ ሲሞት አላህ በተሻለ ይተካሻል ስትባል ሚስት ምን አለች? ከአቡ ሰለማ ወዲህ ሰው ከየት ይመጣል አለች። አላሁ አክበር! እንዲህ አይነት አንቀጥቃጭ ሚሳይል የሆነ ፍቅር አለ። ባል ለሚስቱ እውነተኛ የአላህ ባሪያና ለእሷ የሚመች ሰው ስለነበረ ከሱ ወዲያ ማን ሊመጣ ይችላል አለች። አላህ ግን ሁሌ ባሪያዎቹን በተሻለ የሚተካው ጌታ በነቢዩ ሰለላሁ ዐለይሂ ወሰለም ተካት። እሺ፣ ወደ ሴቶች ደግሞ እንምጣ። ሞታ የምታንገበግብ ደግሞ አለች። በምኗ? በፍቅሯ። ምን አይነት ፍቅር አላህ ነው የሚያውቀው። ይኸው አላልኳችሁም ቅድም? የምርጥ ሴት ፍቅር ራሱ የሚሰጠው ከማን ነው? ከአላህ ነው። ሴቶች ሆይ፣ እናንተ ስለተቅለበለባችሁ አላህን ስላመጻችሁት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃ ከሞተች በኋላ በጣም እሷን ያስቧት ነበር። የኸዲጃ እህት በበራቸው በኩል ስታልፍ ይወጡ ነበረ፣ ድምጿን ሲሰሙ። ማን እያስታወሱ? ኸዲጃን እያስታወሱ። ከዛ ተጠየቁ። በማን? በአይሻ። አላህ እኮ እኔን ድንግሏን ተክቶልሃል ሲባሉ እሳቸው ምን አሉ? እሷን የመሰለ በፍጹም አላህ አልሰጠኝም። ምክንያቱም አሉ ሩዚቅቱ ተለግሻለሁ፣ ሑባሃ የእሷን ውዴታ እኮ በልቤ ውስጥ ጌታ ያፍሶብኛል አሉ። ይኸው ሞታ የምትወደዳለች። ቅድም የአቡ ሰለማ ምሳሌም ነገርኳችሁ። አቡ ሰለማ ሞቶ ሚስቱ ምን እስክትል ድረስ፣ ከሱ ወዲያ ሰው ከየት ይመጣል እስክትል ድረስ። የሙሳን ምሳሌ አየን። የዛችን ውድ ሴት ምሳሌ አየን። ወኳ ራሱ ሙሳንም ማንንም በማይረብሽ መልክ ጌታ ራሱ አወደሳት። እስቲ እህቶቻችን ሀፍረት ተላበሱ። እስቲ ወንድሞቻችን እስቲ እዝነትን፣ አላህ የሚፈልገውን ትክክለኛውን ነገር እንላበስ። አላሁ ስብሓነሁ ወተዓላ ወጣቶች ሆይ ምርጥ ሚስት ይስጣችሁ፣ ስታዩዋት የምትረኩባት። እህቶቼ ሆይ ምርጥ ወንድ ይስጣችሁ፣ እንደ አባትም እንደ ወንድምም እዝን አድርጎ በቃ መንከባከብ ችሎ ወደ አኼራ ጎተት አድርጎ ዱንያ አኼራን የሚያሳምር ወንድ አላህ ይስጥ። የሁላችንም ትዳር አላህ ያስተካክል፣ መጨረሻችንን አላህ ያሳምር። እባካችሁ አሁን እየተሄደበት ያለው አብዛኛው መንገድ ጤነኛ ስላልሆነ ፍቅርን ከትክክለኛው ቦታ እንፈልገው፣ ትክክለኛውን መንገድ እንጓዝ። በሸሪዓችን the end justify the means የሚባል ነገር የለም። ምን ማለት ነው? መጨረሻ ላይ መድረስ የፈለግኩበት ዓላማ እዚህ ጋር መሄደው የምጨማለቀውን ያስተካክልልኛል የሚባል የለም። ልጅቷን ለምሳሌ በሌለ mood ጀንጅነሃት የሆነ ዋናው እሷን ለኒካህ ማብቃት ነው ብትል ከአንተ የበለጠ እሳት የላሰ ይመጣብሃል፣ ኃይለኛ ጀንጃኝ። ሴቷም ልክ እንደዚሁ በኃይለኛው style ኤን አሳይቼ፣ ብራዬ ላይ እንትን አስገብቼ፣ ምናምኔ ላይ እንትን አስገብቼ ብዬ እይዘዋለሁ ወንዱን፣ ዋናው ወደ ኒካህ እንደምንም አድርጌ አስገባዋለሁ ብለሽ ካሰብሽ ከአንቺ የበለጠች እሳት የላሰ ጩልሌ። አላህ ደግሞ ይሰልጥና በየዘመኑ ጉድ እንዳንሆን አላህን በመፍራት ላይ ብቻና ብቻ ይሁን ጉዟችን። ወንድምና እህቶቼ ሆይ፣ እንግዲህ ቺ አጠር ያለች ምክሬ ናት። አላህ መጨረሻችንን ያሳምረው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።